بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. ኢንሻአላህ ዛሬ ራሴንና እናንተንም ለማስታወስ የምሞክረው ያው ሁለት ያ አዩሃ አለዚነ አመኑ ብለው የሚጀምሩ አየቶችን ከዚህ በፊት አይተናል። ዛሬም ደግሞ ሶስተኛ ያ አዩሃ አለዚነ አመኑ ብለው አላህ ስብሓነሁ ወተዓላ ምእመናንን የሚጣራበትን አየት እንመለከታለን። ይችኛው አያ ሱረቱል አንፋል አንቀጽ 24 ላይ ትገኛለች። አላህ ምን ይለናል? ያ አዩሃ አለዚነ አመኑ እስተጂቡ ሊላሂ ወሊረሱሊሂ ኢዛ ደዓኩም ሊማ ዩሕይኩም ወዕለሙ አነ አላሀ የሑሉ በይነ አልመርኢ ወቀልቢሂ ወአነሁ ኢለይሂ ቱሕሸሩን። ታዲያ አላህ ስብሓነሁ ወተዓላ በዚህ አየት ውስጥ ያው ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ይለናል አላህ ስብሓነሁ ወተዓላ። እንግዲህ ቀደም ብዬ እንደገለጽኩት አላህ ስብሓነሁ ወተዓላ ሰዎችን በአጠቃላይ ሲጠራ ያ አዩሃ አለዚነ ያ አዩሃ ናስ እናንተ ሰዎች ይላል። እንደዚሁም ደግሞ ያ በኒ አደማ የአደም ልጆች ሆይ ብሎም አላህ ስብሓነሁ ወተዓላ ይጣራል። ነገር ግን ምእመናንን ለብቻ በሚጠራበት ጊዜ ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ብሎ ነው አላህ ስብሓነሁ ወተዓላ የሚጣራው። ለዚህ ይሄ ሸረፍ ነው፣ ማለትም ክብር ነው ለምእመናን በዚህ በኢማን ስም መጠራት። ኢብኑ መስዑድ ረዲየላሁ ተዓላ አንሁ አላህ ያ አዩሃ አለዚነ አመኑ ብሎ ሲጣራ ጆሮአችሁን ስጡ፣ ወይ የምትታዘዙበት ኸይር ነው ወይ የምትከለከሉት ሸር ነው። ስለዚህ በኸይሩ ትጠቀማላችሁ ሰርታችሁ፣ ከሸሩም ትጠበቃላችሁ በመከልከል። ዛሬ ላይ አላህ ምንድን ነው የሚለን? ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ወንዶችም ሴቶችም፣ ኢስተጂቡ ሊላሂ ወሊረሱል ለአላህም ጥሪ ለመልእክተኛውም ጥሪ አቤት በሉ፣ ለበይክ በሉ። ኢዛ ደዓኩም ሊማ ዩሕይኩም እናንተን ሕይወት ለሚሰጣችሁ ጉዳይ በሚጠራችሁ ጊዜ፣ ወዕለሙ እወቁ፣ አነላሃ የሑሉ በይነ አልመርኢ ወቀልቢ እርግጠኛም ሁኑ አላህ ስብሓነሁ ወተዓላ በሰውየውና በልቡ መካከል ግርዶሽ እንደሚያረግ፣ ወአነሁ ኢለይሂ ቱሕሸሩን ደሞም ወደሱ ትሰበሰባላችሁ ነው የሚለው። እስቲጃባ ወይም ጥሪን አቤት ብሎ መቀበል ከአላህ ስብሓነሁ ወተዓላ ሲሆን የሸሪዓ ደንጋጊ፣ ከአላህ ስብሓነሁ ወተዓላ መልእክተኛ ሲሆን የሸሪዓው አድራሽ ከአላህ ስብሓነሁ ወተዓላ ተቀብለው የነኛ ያደረሱት እሳቸው ስለሆኑ አቤት ብሎ ለዛ መታዘዝ ግዴታ ነው በሙስሊም በሙእሚን። አላህ በቁርአኑ በጣም ብዙ ትእዛዛቶችን አዞናል፣ ክልከላዎችንም ከልክሎናል። ይሄ በቁርአን ያሉ ድንጋጌዎች በአጠቃላይ ለምእመናን ሕይወት የሚሰጡ ናቸው። በሙእሚንና በካፊር መካከል ልዩነቱ ሕይወት ያለውና ሕይወት የሌለው ነው። በኢማን የሰው ልጅ ህይወት ያገኛል። በኩፍር ደግሞ ሰውነቱ እንዳው የሚንቀሳቀስም ቢሆን በቁሙ የሞተ ነው። እንደዚሁም ደግሞ ህይወት ብሎ ማለት በኢማን የታነጸች ነፍስ ነች ህይወትን የምታውቀው። በኢማን ያልታነጸች ነፍስ ህይወት አይደለችም እየኖረች ያለችው፣ ጭንቅ ውስጥ ነው፣ መከራ ውስጥ ነው። መከራ ደግሞ ህይወት አይደለም። የጨነቃቸው ሰዎች፣ የተቸገሩ ሰዎች እንዴት ነው ህይወት ብለህ ስትጠይቃቸው ምን ህይወት ነው ይሄ ህይወት ብለህ ትጠይቀኛለህ ብሎ ይላሉ። እየኖሩ እኮ ነው፣ እየበሉ ነው፣ እየጠጡ ነው። ግን ያሉበት የህይወት ሁኔታ የከፋ በመሆኑ ችግር ላይ ስለሆኑ እንዴት ነች ህይወት ብለህ ስትለው ህይወት አይደለም ያለሁበት ሲኦል ነው ይልሃል። ለዚህ በዱንያ ላይ ህይወት ለመኖርም በአኺራም ላይ የተሻለ ህይወት ለመኖር የአላህን ትዕዛዝ የነቢዩን ዓለይሂ ሰላቱ ወሰላም ጥሪ አቤት ብሎ መከተል ነው። ለዚህ አላህ ስብሓነሁ ወተዓላ መን ዓሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑሕየነሁ ሐያተን ጠይባ፣ ምእመን ሆኖ ከወንድም ከሴትም ጥሩ ስራ የሰራ ጥሩን ኑሮ ጥሩን ህይወት እናኖረዋለን አለ። እንደዚሁም በተቃራኒው ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ደንካ፣ ከኔ ትውስታ እምቢ ብሎ ያፈነገጠ የዞረ የከፋን ህይወት አኖረዋለሁ አለ አላህ ስብሓነሁ ወተዓላ። መዒሻ ነው እንዳም ያለው። ለዚህ ሐያት ብሎ ማለት ያኒ ህይወት ሆኖ በደስታ የተሞላ ማለት ነው። የምእመን ህይወት ደስታን የሚያገኘው ከደስታ ሰጪ ጋር ሰላም ስለፈጠረ ነው። ደስታ የሚሰጥህ አላህ ብቻ ነው። ህይወትም የሚሰጠው አላህ ነው። ያንን ጌታን አላህ ስብሓነሁ ወተዓላ ስትታዘዘው አላህ ህይወት ይሰጠሃል፣ በህይወትህ ውስጥም ደስታን ይሰጠሃል። ለዚህ ጉዳይ ስትጠሩ አቤት በሉ ነው። ለዚህ ጉዳይ ስትጠሩ አቤት በሉ ነው። አንዳንድ ዑለማዎች እቺ አየት በአላህ መንገድ ላይ እንድትፋለሙ የተጠራችሁ ጊዜ አቤት ብላችሁ ታዘዙ ማለት ነው ብሎም የተረጎሙ አሉ። በአላህ መንገድ ላይ መፋለምና መሞት ህይወት ስለሆነ፣ ምክንያቱም አላህ ስብሓነሁ ወተዓላ ምንድነው ያለው? በአላህ መንገድ ላይ የሞቱትን ሰዎች በተመለከተ ወላ ተሕሰበነ አለዚነ ቁቲሉ ፊ ሰቢልላሂ አምዋት በል አሕያኡን ዕንደ ረቢሂም ዩርዘቁን። በአላህ መንገድ ላይ የሞቱትን ሙታን ናቸው ብለህ አታስብ፣ ሕያው ናቸው። ጌታቸው ዘንዳ አላህ ዘንዳ ምንድነው ይረዘቃሉ። ስለዚህ ለዛ ህይወት ለሚሰጣቸው ጉዳይ ስትጠሩ አቤት በሉ ነው። ነገር ግን አያዋ ሰፊ ነች፣ ዓም ነች። ይሄ ኻስ ነው። ኻስ ብሎ ማለት በጂሃድ ላይ ብቻ ያካለሉት። ነገር ግን አያው አጠቃላይ ነው። ሁሉም የአላህ ስብሓነሁ ወተዓላ ትዕዛዝ ለሰው ልጆች ህይወት የሚሰጥ ነው። ለሰው ልጆች በህይወታቸው ውስጥ ደስታ የሚሰጥ ነው። ይህንን ማፋለስ ያንን ደስታ ማጣት ነው። ያንን ህይወት ማጣት ነው። እስተጂቡ ሊላህ ወሊረሱል፣ ለአላህ ስብሓነሁ ወተዓላ መልእክተኛም በሚጠራችሁ ጊዜ ህይወት ለሚሰጣችሁ፣ ወዕለሙ ደሞም እወቁ፣ አነላሃ የሑሉ በይነ አልመርኢ ወዘውጂህ፣ አላህ ስብሓነሁ ወተዓላ በሰውየውና በቀልቡ መካከልም ጉርዶሽ እንደሚያደርግ፣ በሰውየውና በቀልቡ በልቡ መካከልም ግርዶሽ ያደርጋል። እኛ አንዳንድ ሰው በራሱ ይተማመናል። እንዲህ አረጋለሁ፣ ይሄ ነው አቋሜ፣ ከዚህ አልቀየርም፣ እንዲህ ነው ፍንክቻ አልልም፣ እንዲህ እያለ ዘራፍ ይላል። ዛሬ ይሄ ነው አቋሜ ያለውን አላህ ስብሓነሁ ወተዓላ አሳድሮ ነገ ሌላ አቋም ያስይዘዋል፣ ያገለባብጠዋል። ነቢዩ ዓለይሂ ሰላቱ ሰላም አብዝቶ ከሚያደርጉት ዱዓ ውስጥ አንዱ ያ ሙቀሊበል ቁሉብ ሰቢት ቀልቢ ዓላ ዲኒክ፣ አንተ ልቦችን የምታገለባብጠው ጌታ ልቤን በዲንህ ላይ በዚህ በእምነትህ ላይ ቀጥ አርግልኝ። ምክንያቱም ፈተና በሚመጣበት ጊዜ ሰውየው ከዚህ ሊፈነግለው ይችላል። ፈተናው ከእስልምና ላይ አላህ ሰባት ይስጠን፣ ጽናትንም በዚህ ዲን ላይ ይስጠን። ምክንያቱም ይሄ ዛሬ ኢማን አለኝ የሚለው ቀልብ ነገ ደግሞ ከበድ ያለ ፈተና ሲመጣ ይቀየራል፣ አላህ የጠበቀው ካልሆነ በስተቀር። ስለዚህ واعلموا أن الله يحول بين المرء وقلبه እያስጠነቀቀንም ነው አላህ ስብሓነሁ ወተዓላ። እምቢ ብላችሁ እየሰማችሁ እምቢ ብላችሁ መልስ ካልሰጣችሁ ጦስ አለው። ቂያማ ቀን واعلموا أن الله يحول بين المرء وقلبه ን ከተረጎሙት ዑለማዎች ውስጥ ምንድነው ያሉት ደግሞ እወቁ አላህ ስብሓነሁ ወተዓላ የሰውየውን ልብ ምን ያደርጋል? እንዳያውቅ እንዳያስተነትን ያደርገዋል። ቀልባችን ትልቁ ዋናው የሰውነታችን አካል ቀልብ ነው። ስራህም በአጠቃላይ እንዲስተካከል ወይም እንዲከፋ የሚያደርገው ቀልብ ነው። ለዚህ ነቢዩ ዓለይሂ ሰላቱ ወሰላም ምንድነው ያሉት? አላ ኢነ ፊል ጀሰዲ ሙድጋ፣ በሰውነት ውስጥ አንድ ቁራጭ ስጋ አለች። ያቺ ቁራጭ ስጋ ጥሩ የሆነች እንደሆነ ሰውነቱ በአጠቃላይ ጥሩ ይሆናል። ያቺ ቁራጭ ስጋ የከፋች እንደሆነ ሰውነቱን በአጠቃላይ የከፋ ይሆናል። አላ ወሂየል ቀልብ፣ ያቺ ደግሞ ቁራጭ ስጋ ቀልብ ነች፣ ልብ ነች አሉ። ስለዚህ ይሄ የልባችን ብርሃን አላህ ስብሓነሁ ወተዓላ ሰጥቶታል። ያንን ብርሃን የሚያዳፍነው ወንጀል ነው። ወንጀሎች በተደረጋገሙ ቁጥር ደግሞ በልባችን ላይ ጠባሳ እየፈጠረ ጥቁር ነጥብ እየፈጠረ እየደፈነው እየደፈነው ይሄዳል። በተውባና በእስትግፋር መልሰን ካላጸዳነውና ብርሃኑን ካላመጣንለት ሙሉ ለሙሉ ይሸፈናል። ከተሸፈነ በኋላ ደግሞ ሐቅና ባጥልን አይለይም። ወአዕለሙ አነ አላህ የሑሉ በይነ አልመርኢ ወቀልቢህ፣ እወቁ አላህ ስብሓነሁ ወተዓላ በሰውየውና በልቡ መካከል ጉርዶሽ ያበጅበታል። አያውቅም፣ ይነገራል። ለሁም አዕዩኑን ላ ዩብሲሩነ ቢሃ፣ አይን አላቸው አያዩም። ወለሁም አዛኑን ላ የስመዑነ ቢሃ ወለሁም ቁሉቡን ላ የፍቀሁነ ቢሃ፣ ልብም አላቸው አያውቁበትም፣ አያስተነትኑበትም ብሎ ያለው አላህ ስብሓነሁ ወተዓላ እኛ ለአላህ ጥሪ መልስ እምቢ ያልን ጊዜ ለሌላ ጥሪ የሄድን ጊዜ የሚያመጣብን ጦስ ይሄ ነው ማለት ነው። ከላ በል ራና ዐላ ቁሉብሂም ማ ካኑ የክሲቡን። ቂያማ ቀን ጀሃነም የገቡ ሰዎች ምንድን ነው ለዚህ ያበቃችሁ ተብሎ እንትን በሚሉበት ጊዜ ቃሉ ለም ነኩ ሚነል ሙሰሊን ወለም ነኩ ኑጥዒሙል ምስኪን፣ ከሰጋጆችም አልነበርም ድሃም አናበላም ይሉና በሌላም አየት ውስጥ አላህ ስብሓነሁ ወተዓላ ምን ይለናል? ወቃሉ ለው ኩና ነስማዑ አው ነዕቂሉ ማ ኩና ፊ አስሓቢ ሰዒር፣ ብንሰማ ብናስተነትን ኖሮ እዚህ ከሚገቡ ሰዎች ውስጥ አልነበርንም። ለዚህ ያበቃን አለመስማታችን አለማስተንተናችን ነው። ስለዚህ ዱንያ ላይ እያላችሁ የጀሃነም ሰዎች ለዛ ያበቃቸው ነገር ይሄ መሆኑን ተረድተው እንደዚህ እያሉ ተጸጽተው ያለቅሳሉና ያ እጣ ፋንታ ደርሶባችሁ ከማልቀሳችሁ በፊት ዱንያ ላይ ስሙ፣ በልቦናችሁም ማስተንትኑ እያለን ነው አላህ ስብሓነሁ ወተዓላ። ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ። ዱዓን አላህ ስብሓነሁ ወተዓላ ለመቀበልም አቤት ማለት ነው የሚያስፈልገን። ባሮቼ ስለ እኔ የጠየቁህ እንደሆነ ፈኢኒ ቀሪብ፣ ቅርብ ነው ያለሁት። ኡጂቡ ዳዕወተ ዳዒ፣ የለመነኝን መልስ ሰጠዋለሁ። ኢዛ ደዓን፣ የለመነኝ ጊዜ፣ ፈልየስተጂቡ ሊ። ታዲያ ምንድን ነው ያለው አላህ ስብሓነሁ ወተዓላ? ይታዘዙኝ ነው ያለው። ለጥሬ እሺ ይበሉ ነው። ወሊዩእሚኑ ቢ፣ በእኔ ይመኑ፣ አላህ ስብሓነሁ ወተዓላ ሰጣቸዋለሁ። ዱዓችንም ሊቀበለን አላህ ስብሓነሁ ወተዓላ፣ እኛ ደግሞ ለቤክ ሹቤክ ማለት አለብን። በታዘዝንበት ቦታ ላይ መገኘት ማለት ነው። በተጠራንበት ቦታ ላይ መገኘት ማለት ነው። ዛሬ ላይ እኮ እንደው ባለስልጣኖች ሲጠሩን ከሰዓት በፊት ነው የምንገኘው እኮ። ጥሩ ልብስ ለብሰን እኮ ነው የምንሄደው። ያልጠራነውን ወንድማችንን እንዴት ለብቻ ሄድክ እኔን ጥለኸኝ ብሎ ይወቅሳል እኮ ባለስልጣን ጋር ለመግባት። ካልተናገርኩ ካልተናገርኩ እያለ እኮ የሚፋለም ሰው እኮ ነው ዛሬ ባለስልጣን ፊት። ምን ለማግኘት? ምንም attention ነው። ሳይጠራም ደግሞ የሚሄድ ደግሞ ማሻአላህ ነው፣ መዓት ነው። ያ ሳትጠራ የሄድክበት የባለስልጣን ጥሪ ወይም የሀብታም ጥሪ ወይም ያ ሳትጠራ አቤት ያልክበት ቦታ አንተን አኺራህን ይሰጥሃል፣ ህይወት ይሰጥሃል፣ አይሰጥህም? አላህ ስብሓንሁ ወተዓላ ኻሊቀል ከውን፣ ይሄ ዓለማትን ሁላ የፈጠረ ጌታ ነው። ሁሉንም ነገር ሊያደርግልህ የሚችል ጌታ ነው። ከሁሉም ክፋት ደግሞ ሊጠብቅህ የሚችል ጌታ ነው። ከእናትህ ከአባትህ በላይ የሚያዝንልህ ጌታ ነው። ይሄ አላህ ሲጠራህ ጆሮ ዳባ ልበስ ማለት ያ ልብህ ላይ ጦስ ያመጣል። ወዕለሙ አነላህ የሑሉ በይነል መርኢ፣ ዝም ብሎ የሚያልፍ ነገር እንዳይመስላችሁ፣ ሩቅ እንዳይመስላችሁ። ክፉ ነገር ለማድረግ መጠጥ ቤት ነው፣ የመጠጥ ሱስ አለበት። በመጠጥ ቤት በኩል አለፈ፣ ነፍስያው ግባ ትለዋለች። በውስጥ ደግሞ ተው አላህ አይወድም ሐራም ነው የሚል ደግሞ አለ፣ ዋዒዝ አለ። ሁሉም የሰው ልጅ ይሄ ተው የሚለው አላህ ነው። ግባ የሚለው ሁለት ነው፣ ወይ ነፍስያው ነው ወይ ሸይጣን ነው። ሁለቱም ጠርተውሃል። ይሄ ግባት ይልሃል፣ ይሄ ተው ይልሃል። ሁለቱ ጠርተውሃል። የትኛውን ነው አቤት የምትለው? ጥሪ ተሰጥቶሃል። ሁሉም ጥፋት ላይ ያለ ሰው እንደዚህ ነው። ለመግደል እጁን ሲያነሳ ተው ይለዋል። አላህ አይወድም፣ ግደለው እባክህ፣ እንዲህ ያረገ እንዲህ ያረገ ትዝ አይልህም፣ እንደዚህ ያረገ ምናምን፣ አሁን ካመለጠ ሁለተኛ ይልሃል። ብዙ ነገር ያመጣል። ይሄም ይጠራሃል፣ ይሄም ይጠራሃል። ለማን አቤት ማለት እንዳለብህ አንተ መምረጥ ነው። ለመስረቅ ሁሉም ነገር ተመቻችቶልሃል። አንሳውና ችግርህን ተገላገለው ይልሃል። አይ ተው፣ ከአላህ የት ነው የምትሸሸው ይልሃል። ደግሞ ይሄ ነው፣ ሌላ ነገር እንዳይመስላችሁ። በየቀኑ አላህ በዚህ አይነት ሁኔታ ይጠራናል።
ይህንን ጥሪ እምቢ እያልክ ወደ ሁለተኛው ጥሪ ከሄድክ እወቅ፣ አንተና ልብህ መካከል አላህ ግርዶሽ ያበጃል። ምክንያቱም ከዚህ ከእስልምና የፈለግነውን ነገር ብቻ እየመረጥን የምንሄድ አይደለንም። የመጀመሪያው ያ አዩሃ አለዚነ አመኑ የተጎረጎምናት ምንድነች? ያ አዩሃ አለዚነ አመኑ ድኹሉ ፊ ስልሚ ካፋ፣ እስልምና ውስጥ ሙሉ ለሙሉ ግቡ ነው። ግማሽ እግር ውጭ፣ ግማሽ እግር ውጭ፣ እዚህ አይሆንም። ሙሉ ለሙሉ ገብተህ የእስልምናን ሙሉ ድንጋጌ ተርጉመህ ተቀብለህ ተግብረህ ከተከለከልከው ላይ ተከልክለህ ከሸይጣን እርምጃ ተጠብቀህ የአላህን ጀነት ታገኛለህ። እዚህም ላይ ጥሪ ይጠራሃል አላህ ሁል ጊዜ በእይታ ስታይ ሐራም ነገር ተው የሚልህ አካል አለ፣ ከውስጥ አላህ ያስቀመጠልህ ግድ የለም የሚልህ አለ። ይሄ ተው የሚልህን የአላህን መንገድ የሚያሳይህን አዳምጠህ ከተከተልክ ህይወትህ ያምራል። ህይወትህ ያምራል። እንደውም ምን አላቸው አላህ ስብሓነሁ ወተዓላ መልእክተኛውን፣ ፈኢን ለም የስተጂቡ ለክ፣ ለአንተ እሺ ባይሉ ባይከተሉ፣ ፈዕለም አነማ የተቢዑነ አህዋአሁም፣ ፍላጎታቸውን ነው የሚከተሉት እወቅ አለ። ምክንያቱም የአላህ መልእክተኛ ጥሪ እምቢ ካሉ ሌላው ጥሪ ፍላጎት ነው የውስጥ ወይም የሸይጣን ጥሪ ነው። ሸይጣንም ቅያማ ቀን ይወቅሱታል። ጀሃነም ውስጥ ይተያያል። እዚህ ዱንያ ላይ ማንተያየው እንጂ ቅያማ ይፋጠጣሉ። ኢብሊስ ማለት ይሄ ነው፣ ገሌ ሸይጣን ማለት ይሄ ነው፣ ጅኖች እነዚህ ናቸው፣ ሰዎች ይተያያሉ፣ ይነጋገራሉ። አንተ ነው ለዚህ ያበቃህን ብሎ ሲወቅሱት ምንድን ነው የሚለው? ኢነማ ደዓውቱኩም ፈስተጀብቱም ሊ፣ እኔ እኮ ምንም ነገር አላደረግኳችሁም፣ ጥሪ ነው ያደረግኩላችሁ። እናንተም ደግሞ ለእኔ ጥሪ እስቲጃባ፣ ፈላ ተሉሙኒ ወሉሙ አንፉሰኩም፣ እኔን ታዳ እንዳትወቅሱኝ፣ አንተነህ አንተነህ ብላችሁ አትውቀሱኝ። ከመጥራት በላይ ምንም ያደረግኩት ነገር የለም። ጥሪ ተቀብላችሁ መታችሁ በዛ ወንጀል ውስጥ የተሳተፋችሁ እናንተ፣ እኔ ይዤ አፍህን አልጋትኩህም፣ ወይም እጅህን ይዤ እንድትሰርቅ አላደረግኩህም፣ እጅህም ይዤ እንድትገል አላደረግኩህም። አድርግ አልኩህ፣ ጠራሁ፣ አቤት አልክ። ያ ነው ሸይጣን። ከዚህ በላይም ስልጣንም የለውም በሰው ልጆች ላይ። ቅያማ ቀን ታዲያ ይህንን ጥሪ በመከተላቸው ወይ የነፍሳቸውን ጥሪ በመከተላቸው ወይም የሸይጣንን ጥሪ በመከተላቸው መጨረሻቸው ምን ይሆናል? ጀሃነም ነው። የአላህን ጥሪ የተከተሉ፣ የአላህን መልእክተኛ ጥሪ የተከተሉ መጨረሻቸው ደግሞ ጀነት ነው። ብዙ ጊዜ ሰዎች የአላህን ጥሪ በሚፈልጉት ጉዳይ ላይ መከተል አያቅታቸው፣ በሚቀላቸው ጉዳይ ላይ ለምሳሌ ሰላት፣ ማሻአላህ ሰግዳለሁ፣ ጾም ማሻአላህ ጾማለሁ፣ አላህ ብሎኛል ይላል። ነገር ግን ገንዘብ ጋር ሲመጣ እጁ ማርሽ መቀየር ያቅተዋል፣ አያወጣም። ምክንያቱም ነፍስያ ምን ትለዋለች? ገንዘብህ ሊጎል ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ሊለው። ነፍስያን በሚፈታተን ጉዳይ ላይ ጥሪ አድርጓል አላህ። ያንን አሸንፈህ ተሻግረህ ሂድ፣ ያንተ ፋንታ ነው። ኡሑድ ጦርነት ላይ እንደምታውቁት ነቢዩ ዓለይሂ ሰላቱ ወሰላም ጦራቸውን ቦታ ቦታ ካስያዙ በኋላ ጀበል ሩማት የተባለች ትንሽ ኮረብታ አለች። እዛ ላይ የተወሰኑ ሰሃቦችን እዚህ ቆዩ አሏቸው። ብንሸነፍም ብናሸንፍም እንዳትወርዱ አሏቸው። መርሐባ አሉ። ገና ሲጀመር ጦርነቱ ምን ሆነ? ካፊሮቹ ተሸነፉ። መፈርጠት ጀመሩ፣ መሮጥ ጀመሩ። ሙስሊሞቹ መከተል ጀመሩ። እነዚህ ደግሞ ኮረብታ ላይ ነው ያሉት። ጦር ሜዳው ላይ ምን እየተካሄደ እንደሆነ እንደዚህ ነው የሚያዩት። መሬት ላይ ያለ ሰው ነው በደንብ የማይታየው እንጂ ከፍ ያለ ቦታ ላይ ያለ ይታያቸዋል። እና እነዛ ዝም ብሎ ሲፈረጥጡ እነዚህ ከኋላ ከኋላ እያሉ ሲከተሏቸው በቃ ጦርነቱ አብቅቷል፣ በአጭር ጊዜ አላህ ድል ሰጥቶናል፣ እንውረድ ይላሉ። አትውረዱ፣ ምክንያቱም ነቢዩ ዓለይሂ ሰላቱ ሰላም ከልክሎናል፣ ብንሸነፍም ብናሸንፍም ተብለናል ብለው የተወሰኑት ቀሩ። አብዛኞቹ ግን በቃ እኮ አበቃ ይሄ ከዚህ በኋላ ምንም ጦርነት የለም፣ እንዳውም ከምርኮ እንሰብስብ፣ እየጣለ ነው የሚሮጠው መቼም ሰው ሲሮጥ እና እንልቀም ብለው ወረዱ። የዛኔ ሸረኛው ካሊድ ብን ወሊድ የጦር ጀነራል የሆኑት ተደብቀው ነበረ። የቁረይሾች ጋር ነው የመጡት፣ አልሰለሙም ነበርና ከኋላ ለመግባት ፈልጎ እነዚህ እዚህ ላይ መሆናቸውን አይቶ አድፍጦ ቁጭ ብሏል። ስለዚህ የነዚህ በአብዛኞቹ መውረድ ሲያይ ፈረሰኛ ነው እሱ ይዞ የመጣው፣ እነዚህን በአንድ ጊዜ መጥቶ ነው የገባው ከኋላ። ሰው እነዚህ ወደፊት የሚሮጡትን ከኋላ እየተከተሉ እያሳደዱ የሚመቱት ሙስሊሞች ከኋላ ደግሞ ጦር ሲመጣባቸው በዚህ ላይ ፈረሰኛ መጥቶ ከኋላ ሲመታው ጦር ከዚህ ሲመታ ትደነግጣለህ። ስለዚህ ብርግድ ነው ያለው እና ጦርነቱ ተበተነ። ነቢዩ ዓለይሂ ሰላቱ ሰላም እና የተወሰኑ ሰዎች ነቢዩን ዓለይሂ ሰላቱ ሰላም ለመከላከል የተሰባሰቡ ካልሆነ በስተቀር ሰሓቦቹም የሸሹበት ሁኔታ ነው ያለው። በዛን ጊዜ እንግዲህ ጦርነቱ እንደዛ በመሸነፍ ላይ ያለ ነቢዩ ዓለይሂ ሰላቱ ሰላም እንደገና መጣራት ጀመሩ። ሰሓቦቹም መሰባሰብ ጀመሩ። Strategic በሆነ መንገድ ወደ ኡሁድ ምንድነው ተራራ ላይ አፈገፈጉ ነቢዩ ዓለይሂ ሰላቱ ሰላም። እነ አቡ ሱፊያን ኻሊድ ብን ወሊድ ባመጣላቸው ይሄ ድል ተሰባሰቡ ማለት ነው። ወደ ላይ ወጥተው ሰሓቦቹን እንደገና መምታት አልቻሉም። ምክንያቱም ላይ ደግሞ ምሽግ ነው። ወደ ላይ የሚመጣውን ወደ ታች መምታት አያቅትህም። ስለዚህ ተፋጠጡ። ከዚህ በላይም እዚህ መቆየት አይችሉም። ስንቅ የተወሰነ ነው ያላቸው። እነዚህ ሀገራቸው ላይ ነው ያሉት ሰሓቦቹ። እነዛ ረጅም መንገድ ነው የመጡት። ከበባም አድርገን መቆየት የሚችሉበት ሁኔታ አይደለም። እነዚህ ስንቅ ከመዲና እየወሰዱ መምጣት የሚችሉ በማንኛውም ወቅት ደግሞ ተጨማሪ ኃይል ከመዲናም ሊመጣላቸው የሚችልበት ሁኔታ አለና ሄዱ። ማን? አቡ ሱፊያን እና ሰራዊቱ ተያይዞ ተመለሰ ማለት ነው። እነሱ ዋናው የመጡበት ለኡሁድ ጦርነት ከበበድር ጦርነት ጊዜ የመጣባቸውን ሽንፈት ለመመለስ ነው፣ ብቀላ ነው እንጂ ሌላ ምንም ዓላማም አልነበረውም። ሙስሊሞቹ ደግሞ ለመከላከል ነው የወጡት። ስለዚህ የመጡት እነዛኞቹ ነበሩና አይ ተበቅለናል፣ ደማችንን መልሰናል ብለው ሄዱ ማለት ነው። ነቢዩም ዓለይሂ ሰላቱ ሰላም ከሰሓቦቹ ጋር ወደ መዲና ገቡ። በሚገቡበት ጊዜ እንግዲህ እነ አቡ ሱፊያን ሸይጣን ምን ስራ አለው? ምን ሰራችሁ? መጣችሁ፣ ተዋጋችሁ፣ ተመለሳችሁ። ነቢዩን ዓለይሂ ሰላቱ ሰላም አልገደላችሁ፣ ሙስሊሞችን አልጨረሳችሁ፣ መጣችሁ መመለስ ነው። ይሄ የመጣችሁበትን ዓላማ አላሳካችሁም ብሎ አላቸው። እንመለስ ለማለት ከሄዱ በኋላ ነው እንግዲህ እንመለስ የሚል ሐሳብ አመጡ።
ነቢዩም ዓለይሂ ሰላቱ ወሰላም ከገቡ በኋላ መዲና እነዚህ ሰዎች ምንም ያመጣነው ነገር የለም ብለው ተሰባስበው እንደገና ሊመጡ ይችላሉ። ስለዚህ ተነስታችሁ ውጡ፣ ትላንት ከኔ ጋር የነበራችሁ ብቻ ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ጦርነቱ እንዳልኳችሁ እንግዲህ ካሸነፉ በኋላ ከኋላ በመጠቃት ሁሉም ማለት ይቻላል የተመታበት የቆሰለበት፣ ነቢዩ ዓለይሂ ሰላቱ ወሰላም ራሳቸው የቆሰሉበት ጦርነት ነው። ያልተነካካ የለም። የሞተ የቆሰለ የደከመ ነው ሰራዊቱ። ስለዚህ አዲስ ሰው ማንንም አልቀበልም፣ የነበራችሁ ብቻ ተከተሉኝ አሉ። ይሄ ደግሞ ፈተና ነው። ከዛ አይነት ጦርነት ውስጥ አላህ ነጃ አውጥቷቸው በነፍስ መውጣታቸው ቀርቶ እንደገና ደግሞ እነዚህን እናሳድና እንከተል ብለው ሲያዟቸው ኺላፍ አላደረጉ ሰሓቦቹ። መርሐባ ብሎ ነው የወጡ ማለት ነው። ለዚህ አላህ ስብሓነሁ ወተዓላ ቁርአን አወረደባቸው ማለት ነው። ሊለዚነ ምንድን ነው ያለው? አለዚነ እስተጃቡ ሊላሂ ወሊረሱሊ ሚን ባዕድ ማ አሳበሁም ልቀርሕ ሊለዚነ አሕሰኑ ሚንሁም ወተቀው አጅሩን ዐዚም። አለዚነ እስተጃቡ ሊላሂ ወሊረሱል፣ ለአላህ መልእክተኛ እሺ ብሎ የታዘዙት፣ ሚን ባዕድ ማ አሳበሁም ልቀርሕ፣ ቁስል ካጋጠማቸው ብሎ ቁስለኛ ሆነው ደክመው ምን እያሉ ነው ሳያገግሙ በነጋታው፣ ሌላው እንኳን ቢቀር ስትራፖ አለ እኮ ሌላው ቢቀር እና ሳያገግሙ ነው ተነስተው መርሐባ ብሎ የሄዱት። ምንድነው አላህ ስብሓነሁ ወተዓላ ያላቸው? ሊለዚነ አሕሰኑ ሚንሁም ወተቀው አጅሩን ዐዚም፣ ትልቅ የሆነን ምንዳ አላህ ስብሓነሁ ወተዓላ አዘጋጅቶላቸዋል። እንዳውም ምንድን ነው የተባሉት? አለዚነ ቃለ ለሁም ናስ ኢነ ናሰ ቀድ ጀመዑ ለኩም፣ እና አቡ ሱፊያን ተሰባስበው እየመጡላችሁ ነው በቃ ብለው አስፈራሯቸው። ምን አሉ ታዲያ ምእመናን? ቃሉ ሐስቡና አላህ ወኒዕመል ወኪል፣ አላህ ለእኛ በቂ ነው፣ ምንኛ ጥሩ የሆነ ወኪል ነው አላህ ስብሓነሁ ወተዓላ። ፈንቀለቡ ቢኒዕመትን ሚነላህ። ታዲያ ሄዱ። ሲሄዱ እና አቡ ሱፊያን ወሬ ሰሙ። ነቢዩ ዓለይሂ ሰላቱ ወሰላም ቁጭት ይዟቸው እየተከተሏችሁ ነው የሚል ወሬ ሰሙ። አይ ይሄማ ከሆነ እንሂድ። ጠላት ላይ የስነ ልቦና ወረራ ነው ያደረጉት ነቢዩ ዓለይሂ ሰላቱ ወሰላም። ሄዱ። ፈንቀለቡ ቢኒዕመትን ሚነላህ፣ ይህንን አጅር ወስደው ነው የተመለሱት። እነዚህ ሰሓቦች ይህንን አጅር ሊሰጣቸው ነው አላህ ያወጣቸው፣ ሊያዋጋቸው አልነበረም። ለትዕዛዝ እሺ ብሎ መውጣትን። አለዚነ እስተጃቡ ሊላህ ወረሱል ሚን ባዕድ ማ አሳበሁም ልቀርሕ ሊለዚነ አሕሰኑ ሚንሁም ወተቀው አጅሩን ዐዚም፣ ትልቅ የሆነ ምንዳ አላቸው። እነዚህም ብቻ አላህ ስብሓነሁ ወተዓላ ለዚህ mission ጠርቶ እዛ አድርሷቸው ሐምራ አልአሰድ የተባለ ቦታ ላይ ነው። 8 ኪሎ ሜትር 8 ማይል አካባቢ ነው ከመዲና የሚርቀው። 8 ማይል ሄደው እነዛ መሄዳቸውን እርግጠኛ ሲሆኑ ነው የተመለሱት ነቢዩ ዓለይሂ ሰላቱ ወሰላም። ከመዲና 8 ማይል ተከትለው ሄዱ። ይህንን አጅር ማፈስ ነው። ለሚቀጥለው ቀጣይ generation ም ትውልድም ለአላህ መልእክተኛና ለአላህ ስብሓነሁ ወተዓላ ታዘዙ ነው። አእምሯችሁን፣ ምናችሁን፣ comfort zone ኣችሁን፣ ምቾታችሁን አስቀምጡ ነው። መርሐባ ብለው ነው የወጡት። ለሁም አጅሩን ዐዚም። አላህ ስብሓነሁ ወተዓላ ጥሪ ሲያደርግልን ደግሞ ነገ ከነገ ወዲያ 40 ዓመት ሲሞላኝ 30 ዓመት ሲሞላኝ እያሉ ጊዜ የሚሰጡ ሰዎች አሉ። አየቷን ራሷ የመጀመሪያዋን አየታችንን ሲደመድማት አላህ ስብሓነሁ ወተዓላ ያ አዩሃ አለዚነ አመኑ እስተጂቡ ሊላሂ ወሊረሱል ኢዛ ደዓኩም ሊማ ዩሕይኩም ወዕለሙ አነላሀ የሑሉ በይነል መርኢ ወቀልቢሂ ወአነሁ ኢለይሂ ቱሕሸሩን ያለው። ወደሱ ተመላሾች ናችሁ፣ ወደሱ ተሰብሳቢዎች ናችሁ። ይህም ደግሞ አስፈሪ ነው። እያስታወሰን ነው አላህ ስብሓነሁ ወተዓላ፣ ሌላ ነገር እኮ አይደለም፣ እውነታውን ነው የሚነግረን ማለት ነው። እወቁ ደግሞ እናንተም ወደ አላህ ተመላሾች ናችሁ። አልመለስም እኔ እዚህ ዱንያ ተመችቶኛል በቃ bye bye ብሎ መቅረት የሚችል ማንም የለም። ሳይፈልግ ወደ ዱንያ እንደመጣሁና ሳይፈልግ ደግሞ ወደ አኺራ ይወስደዋል አላህ ስብሓነሁ ወተዓላ ጀሊሉ። በእኛ ፍላጎት የሚሆን ነገር የለም። ባይሆን በተሰጠን ወቅት አኺራችንን መሸመት ነው። ለዚህ እስተጂቡ ሊረቢኩም አለ አላህ ስብሓነሁ ወተዓላ ሚን ቀብሊ አን የእትየ የውሙን ላ መረደ ለህ። ለአላህ ለጌታችሁ እሺ ብላችሁ ታዘዙ፣ ያ መመለሻ የሌለው ቀን ከመምጣቱ በፊት። ሞት ከመጣ የሚመልስልህ አካል አለ? ማንም የለም። ነገ የኛ አይደለችም። የኛ አሁን ያለንበት ወቅት ነች። እቺ ደቂቃ ነች። ከዚህ ደቂቃ በኋላ ያለው እንኳን የኛ አይደለም። ስለዚህ በዚህ ደቂቃ ውስጥ ነው ራስህን አስተካክለህ ለአላህ ጥሪ መልስ መስጠት ያለብህ። እስተጂቡ ሊላሂ ወሊረሱል። እነዛ ጂኖቹ እንኳን ነቢዩ ዓለይሂ ሰላቱ ወሰላም ቁርአን ሲቀሩ ያዳመጡ ጊዜ ቃሉ ያ ቀውመና ኢና ሰሚዕና ቁርአንን አጀባ ኢና ሰሚዕና ኪታበን ኡንዚለ ሚን ባዕድ ሙሳ፣ ከሙሳ በኋላ የወረደን ኪታብ ሰምተናል። ሙሰዲቀን ሊማ በይነ የደይህ፣ ቀደም ብሎ ያለውን ኪታብ እውን የሚያስብል፣ የህዲ ኢለል ሐቂ ወኢላ ጠሪቅ ሙስተቂም፣ ወደ ሐቅና ወደ ትክክለኛ መንገድ ይመራል። እንግዲህ አንድ ጊዜ ነው ያዳመጡት። አንድ ጊዜ ጅኖች ነቢዩ ዓለይሂ ሰላቱ ወሰላም ቁርአን ሲቀራ ያ ቀውመና አጂቡ ዳዒየላህ ነው ያሉት። እናንተ ህዝቦቻችን ሆይ ይሄንን የአላህን ተጣሪ አቤት በሉ። አጂቡ ዳዒየላህ። ጅኖች አንድ ጊዜ ሰምተው አምነው እንደገና ሄደው ሰዎችን ዳዕዋ ነው ያደረጉት። አጂቡ፣ ይህንን ጥሪ አቤት በሉ፣ ተቀበሉ። እስልምናው ስንት ዓመታችን ነው? ስንት ሰው ጠርተናል ወደዚህ እስልምና? በአንድ ቀን ጥሪ አምነው በአንድ ቀን ጥሪ ሄደው ዳዕዋ ማድረግ ጀመሩ። እኛ እንኳን ሌላ ልንጠራ ያለውን ጥሪ እንኳን አቤት ብለን አልጨረስንም። ያለውን ጥሪ እንኳን አቤት ብለን አልጨረስንም። አላህ ስብሓነሁ ወተዓላ ወመን አደሉ ሚመን ኢተበዐ ሀዋሁ ቢገይሪ ሁደን ሚነላህ፣ ማን ነው ከዚህ ሰውዬ በላይ የጠመመ አለ። ሚመን ኢተበዐ ሀዋሁ፣ ፍላጎቱን የተከተለ፣ ቢገይሪ ሁደን ሚነላህ፣ ከአላህ ስብሓነሁ ወተዓላ መመሪያ ውጭ በሆነ መንገድ ማለት ነው። ይሄ መፍሁም አልሙኻለፋ ላይ እንግዲህ ቅድም ያልነው ለአላህ ስብሓነሁ ወተዓላ ለአላህ መልእክተኛ አልታዘዝም ያለ ሰው ወይ የሚታዘዘው ለሃዋ ፍላጎቱን ነው ብለናል።
ምክንያቱም ፈኢን ለም የስተጂቡ ለክ ፈዕለም አነማ የተቢዑነ አህዋአሁም፣ ፍላጎታቸውን ነው የሚከተሉት እወቅ። ወይም ደግሞ ሸይጣን ነው ነማ ደዐውቱኩም ፈስተጀብቱም ሊ፣ ጠራኋችሁ እሺ ብላችሁ ተከተላችሁ። ወይ ሸይጣንን ነው የሚከተሉት ወይ ሀዋን ነፍስ ነው። ይሄ ራሱን ፍላጎት የተከተለ ሰው ከዚህ በላይ የጠመመ ሰው የለም አለ አላህ ሱብሓነሁ ወተዓላ። ፍላጎቱን የተከተለ ግን አላህ ሱብሓነሁ ወተዓላ እዚህ አየት ላይ ያመጣት ፍላጎቱን መከተል ቢገይሪ ሁደን ሚነላህ፣ ከአላህ ሱብሓነሁ ወተዓላ መመሪያ ውጪ ፍላጎቱን የተከተለ። መፍሁም አልሙኻለፋ አላህ ባዘዘው መንገድ ደግሞ ፍላጎታችንን መከተል እንደምንችል ነው። ምክንያቱም ማንንም ሻህዋ አላህ ስብሓነሁ ወተዓላ በእኛ ላይ አላበጀም፣ ትክክለኛ መውጫ ቢያደርግላት እንጂ። ሰው ልጅ ሴት ይወዳል፣ ወንድ ሴት ይወዳል፣ ሴት ወንድ ትወዳለች። ይሄ ተፈጥሮ ነው። ስለዚህ ወንዶች ሴትን አትቅረቡ፣ ሴቶች ወንዶችን አትቅረቡ ብሎ በር ቢዘጋ ቅያማ ነው የሚቆመው፣ የሚሰማ የለም። ግን መውጫ አበጀለህ ኒካህ የሚባል በጋብቻ ቢሆን እንጂ። ስለዚህ ፍላጎትህን የምታወጣበት መንገድ አበጀልህ ማለት ነው። ስለዚህ ፍላጎትህን በአላህ ሁዳ በአላህ መመሪያ መፈጸም ትችላለህ። ያለ አላህ መመሪያ ፍላጎትህን መከተል ያ የጠመመ ነው አለ። ስለዚህ ወደ ዝሙት ከሄድክ አንተ ያለ አላህ መመሪያ ፍላጎትህን እያሟላ ነው፣ አንተ ከአንተ በላይ ጠማማ የለም ነው የሚለው አላህ ሱብሓነሁ ወተዓላ። ያንኑ ተግባር ግን አላህ ባለው መንገድ ላይ ስትፈጽመው አንተ ትክክለኛ መንገድ ላይ ነህ። ረሒም አዛኝ። ገንዘብ ይወዳል የሰው ልጅ። ገንዘብ የሚባል ነገር እንዳትቀርቡ ቢል አላህ በር ቢዘጋ ነገር መጣ። ነገር ግን አላህ ስብሓነሁ ወተዓላ ገንዘብን ምንድን ነው ያደረገን? በትክክለኛ መንገድ ማግኛን ሰጠን። በዚህ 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 መንገድ ገንዘብ ማፍራት ትችላላችሁ፣ ንብረት ማፍራት ትችላላችሁ፣ በዚህም ላይ አውጡ አለ። ስለዚህ ፍላጎትህን የገንዘብ ፍላጎትህን መውደድህን በዚህ በሐላል መንገድ ልታወጣው ትችላለህ። አበጅቶልሃል። ማንኛውም በውስጥህ ያለችውን ሻህዋ አላህ ስብሓነሁ ወተዓላ መውጫ መንገድ አበጅሎታላታል። በዛ ቢገይሪ ሁደን ሚነላህ ያለው መፍሁም አልሙኻለፋ ላይ አላህ ባስቀመጠው መንገድ ቢሆን እንጂ በዛ መንገድ ሲሆን ፍላጎትህንም ታረካለህ፣ የአላህንም መንገድ ይዘሃል። ደስታ የሚባለው እዚህ ውስጥ ነው። ስለዚህ ኢዛ ደዓኩም ሊማ ዩሕይኩም ህይወት ለሚሰጣችሁ ነገር አቤት በሉ ማለት ከፍላጎታችሁም ጋር ሊያቆራርጣችሁ እንዳይመስላችሁ፣ ፍላጎታችሁንም ታሟላላችሁ፣ መንገድም አበጅቶላችኋል አላህ ሱብሓነሁ ወተዓላ። አለበለዛ ይሄ ፍላጎት የምትለውንም ራሱ እንዳትፈጽም ያደርግሃል። ወዕለሙ አነላሃ የሑሉ በይነ አልመርኢ ወቀልቢህ፣ እወቁ አላህ በሰውየውና በልቡ መካከል ግርዶሽ ይፈጃል ያደርበጃል ብለን ያልነው ቅድም በአንደኛው ትርጉም ስንተረጉመው ምንድነው? እንዳያውቅ ያደርገዋል። ያንን ልብ እንዳያምን ያደርገዋል። ሞተ ማለት ነው ሰውዬ። ወይም አሁን በፍላጎት በኩል ስንመጣ ደግሞ ልብ ትመኛለች። እወቁ አላህ ስብሓነሁ ወተዓላ በእናንተና በምኞታችሁ መካከል ግርዶሽ ያበጃል። ሁሉም ሰው እንዲህ አርጌ እንዲህ አርጌ እንዲህ አርጌ እንዲህ ቤት ሰርቼ ልጆች ወልጄ ልጅ ልጅ አይቼ ፕላን ያደርጋል፣ ያስቀምጣል። ግን እዛ እንዲደርስ የሚያደርገው ማን ነው? አላህ ነው። እንዳይደርስም የሚያደርገው አላህ ነው። ስለዚህ እወቁ፣ ይሄ ፍላጎታችሁና እናንተ መካከል ግርዶሽ አበጃለሁ። ሞት አምጥቼ መሻገር ትችላለህ እንደ ሞትን አትሻገረው። So በፍላጎትና በአንተ መካከል እቆማለሁ ነው። ያ ፍላጎት አላህ ቢለው ነው እንጂ የሚደርሰው አላህ ካለው አይደርስምና ፍላጎታችሁን በዚህ አግሩት። ገይር ሁዳ ሚን አላህ ሳይሆን በአላህ ሁዳ ላይ አድርጉት። ይቀጥላል፣ በዛው ላይ ይሄዳል። እዚህ ላይ የጀመረውን አላህ ስብሓነሁ ወተዓላ አኺራ ላይ ይሞላለታል። ስለዚህ ዱንያ ላይ ባለፈውም እንዳልነው አላህ ዱንያን ከአኺራ በፊት በማመቻቸት ለአንተ ጥሩ ሀገር በማድረግ ነው ጀነትን የሚሰጥህ። እዚህ ዱንያ ላይ ሳትመቻች አኺራ ይመቻችልኛል ብለህ አታስብ። ሲም ምልክት ነች። ቀቡል ማግኛው አንዱ አላህ ስብሓነሁ ወተዓላ በዱንያ ላይ ጥሩ ህይወት መኖርህ ነው። ጥሩ ሲባል ግን ጥሩ መኪና፣ ቪላ ቤት ሰዎች በሚመገምቱት አይነት እንዳይመስላችሁ። ጥሩ ብሎ ማለት ውስጥህ ሰላም ማግኘት ማለት ነው። ሀብት ብሎ ማለት በውስጥህ መብቃቃትን መቻል ማለት ነው። ጠንካራ ብሎ ማለት አላህ ስብሓነሁ ወተዓላን የያዘ ማለት ነው። ስለዚህ በቁዋም ቁዋ አለኝ ይላል ሙእሚን፣ ምክንያቱም የተጠጋው አላህ ላይ ነው። ሀብታም ሀብታም ነኝ ይላል፣ ምክንያቱም የማያልቅበት ቢዛቅ ቢዛቅ የማያልቅ treasure ያለው ጌታ የኔ ጌታ ነው፣ ከሱ ሄጄ እቀበላለሁ የሚል ጌታ ነው። ከዚህ ሰው ውስጥ ደስታን ማውጣት ማንም አይችልም። ማንም ግን አምነን ለአላህ ትእዛዝ የታዘዝን እንደሆነ ለሱ ያደርን እንደሆነ አላህ ስብሓነሁ ወተዓላ ዱንያን እዚሁ አመቻችቶልህ የውስጥ ደስታን ይሰጥህና እነዛ ሀብታሞቹን፣ እነዛ ባለስልጣኖቹን፣ እነዛ ማንም አይንካን ያሉንን ሲቸገሩ መጥተህ ትመክራቸዋለህ፣ ታረጋጋቸዋለህ። ያቺ እርጋታ እነሱ ጋር የለችም። ስለዚህ ከአኺራ በፊት ዱንያም ላይ ምቾትን ለማግኘት አኺራንም ለማግኘት እውቀትንም በዱንያ ላይ ለማግኘት መመቻቸትንም በዱንያ ላይ ለማግኘት ለአላህ መልእክተኛ ጥሪ አቤት ማለት ነው። ሹቤክ ለቤክ ለጥሪው ከሄድክ አላህ ስብሓነሁ ወተዓላ ያመቻችሃል። ጥሪው ደግሞ በእያንዳንዱ ውሳኔ ውስጥ ነው። ቅድም እንዳልኳችሁ አንድ ነገር መጥፎ ለማድረግ ስትፈልግ ተው የሚልህ አካል አለና ያ ተው የሚልህ ከአላህ የተላከልህ የርሐምከላህ ከአላህ ስብሓነሁ ወተዓላ የተላከልህ መልእክተኛ ነው። አዳምጠው። ለዚህ አቤት እስካልን ድረስ አላህም አቤት ይለናል፣ ዱዓችንንም ይቀበለናል። ምክንያቱም ፈልየስተጂቡ ሊ ወልዩእሚኑ ቢ፣ ለእኔ ብቻ አቤት ይበሉኝ ይመኑኝ እኔ እሰጣቸዋለሁ ነው። አላህ አቤት ብለን እሱም አቤት የሚለን አላህ ያድርገን። የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።